የሸዋው ንጉሥ ምኒልክና የጎጃሙ ንጉሥ ተክለ ሃይማኖት በወዳጅነት ዘመናቸው ላይ ነው አንድ ጥላ ስር ቁጭ ብለው ሲጨዋወቱ እንዲህ የሚል ቃል ተገባቡ። እኔ ቀድሜ የሞትኩ እንደው ልጆችን አደራ። ድንቅ፣ እኔም ብቀድምህ እንደዚያው የልጆችን ነገር አደራ። እንደ ራስህ ልጆች ለወግ ለማዕረግ አብቃልኝ። መንገዶኝ ወንድሜ ሞት ቃሌን ሰጥቼሃለሁ። እኔም ወንድሜ ሞት ብያለሁ። የእግዚአብሔር ፈቃድ ሆኖ የጎጃም ንጉሥ ቀድመው ከዚህ ዓለም በሞት ይለያሉ። ንጉሥ ምኒልክ በወቅቱ አጤ ተብለው የንጉሠ ነገሥቱን ወንበር ተቆናጠዋል። ለንጉሥ ተክለ ሃይማኖት የገቡትን ቃል ባለመዘንጋት ልጃቸውን ራስ ብለው የጎጃም ገዢ ያደርጓቸዋል። ልዑል ራስ ኃይሉ ተክለ ሃይማኖት ስልጣናቸውን በአግባቡ ከመያዝ ይልቅ በልጅነት ይቦርቁ ጀመር። ሮሮ በዛ። የሚቀርብባቸው አቤቱታ እየከፋ ሲመጣ ንጉሥ ምኒልክ ወደ አዲስ አበባ አስጠርተው እንጦጦ ላይ 4 ወር እንዲታሰሩ አዘዙ። ይሁንና ራስ ኃይሉ በእስር ላይ እያሉ ስለተረሱ 4 ዓመት ቆዩ። በመጨረሻ ራስ ኃይሉ ለአጤ ምኒልክ እንዲህ የሚል ግጥም ጽፈው ላኩላቸው። አደራ ይላል ሟች፣ እሺ ይላል ቀሪ፣ መቼም የለም ብሎ ቆሞ ተናጋሪ። አጤ ምኒልክ እጅግ ደነገጡ። ፍቱልኝ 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 ብለው ሾመው ሸልመው ወደ ጎጃም ላኳቸው። ኑ እንዋቀስ። አለማየሁ ገላጋይ ጸሐፊው ነው። እኛ ኢትዮጵያውያን ከወራሪዎቻችን አንጻር ብዙ ጀግንነትና ብዙ ኩራት አለን። ከገዢዎቻችን አንጻር ደግሞ ብዙ ቅሬታና ብዙ ውርደት አከማችተናል። ለዛሬ የጀግንነቱ መወድስ ይቆይና የቅሬታና የውርደት መዝገባችን ይገለጥ። ከገዢዎቻችን አንጻር ቅሬታ ሲያድርብን አንድም እንተርታለን፣ አለበለዚያም እንዘፍናለን። የምንተርተውና የምንዘፍነው እምድጃ ዳር ሰው ሁሉ መተኛቱን አረጋግጠን ነው። እንደ አጼ ቴዎድሮስ ዘመኗ ምንትዋብ አደባባይ ላይ የቅሬታ ተረትና ዘፈን አንሞክርም። እንዲያማ ቢሆን ቅሬታን ውርደት አይከተለውም ነበር። አንድ የቅሬታ ተረት እንጥቀስ። ሹም ለሹም ይጎራረሳል፣ ድሃ ለድሃ ይላቀሳል። ይሄ ቅሬታ ዛሬም አለ። በአደባባይ መተረት ግን ሞታችን ነው። ተረቱ የክት እንደሆነ ቀጥሏል። ይህን ተረት ይዞ ገበያ የወጣ ልበ ድፍን ለእርሱ ወየውለት። የቅሬታና የውርደት ታሪካችን የሚያመለክተው ይህንኑ ነው። በጠላት ጊዜ ህዝባዊ የቅሬታ ተረት ይዘው አደባባይ ወጡ ሶስት ወንድማማቾች ነበሩ አሉ። ጣሊያን ይህን ሰምቶ ባንዳዎቹን በመላክ ያለምንም ችግርና እንቅፋት ከህዝብ መካከል ወንድማማቾቹ መዞ ይዟቸው ሄደ። በዝግ ችሎት የፋሽስትን አንቀጽ ጠቅሶ ሶስቱም ላይ ሞት ፈረደ፣ ሰቀላቸው። ከዚህ በኋላ ሶስት ወንድማማቾች ለህዝብ ቅሬታ ሳይሆን ለምድጃ ዳር ዘፈን ተመለመሉ። ወይ አውቀው አያውቁ ወይም አይጠይቁ የነሲቡ ልጆች ሶስቱም አለቁ። ይቺ ህዝባዊ ዘፈን ህዝባዊ ውርደትን ወደ ሰማዕቶቹ የማዞር ጥበብ አለባት። ቅሌቱ የማን ነው? የህዝቡ ወይስ የሶስቱ ወንድማማቾች? የህዝብን ቅሬታ ይዞ አደባባይ መውጣት አለማወቅ ነው? አደባባይ መውጣቱ የሚያስከትለው ዕዳ የአደባባይ ወጪዎቹ ብቻ ነው? ይሄ ህዝባዊ ውርደት በእኛ ታሪክ ውስጥ ተደጋግሟል። ደጃዝማች ተክለሐዋርያት የሞቱት እንዲያ ነው። አጼ ኃይለ ሥላሴ ከማይጨው ጦርነት በኋላ ወደ አውሮፓ መሸሻቸው ደጃዝማቹን አስከፋቸው። በመሆኑም በዚህ አጋጣሚ ህዝቡ የሚጠቀምበትን ህዝባዊ መንግስት ወይም ሪፐብሊክ መንግስት የማቋቋም ፍላጎት አሳዩ። ፍላጎታቸው ከጠላት መሸነፍ በኋላም አጼው ከተመለሱ በኋላ አልከሰመም። በዚህ ሳቢያ ግጭት ተፈጥሮ እጅ እንዲሰጡ ሲጠየቁ ራሳቸውን አጠፉ። ህዝቡ መሃል ሆነው ለህዝብ ጥቅም እየታገሉ የመጨረሻ አማራጭ ራስን ማጥፋት መሆኑ አይደንቅም? ለየትኛው ህዝብ ነው ህዝባዊ መንግስት እንዲያቋቁሙ የጠየቁት? ህዝቡ የለም? ወናገር ነው? እንደ አጥማቂው ዮሐንስ የበረሃ አንበጣ እየበሉ በረሃ ላይ ነው የጮሁት? ካልሆነ ታዲያ እንዴት ሆነ? ውርደት አይመስለንም እንጂ የውርደት ታሪካችን ብዙ ነው። ሊጋባ በየነ ወንድማገኝ የተሰኙ መኳንንት ከአጼ ኃይለ ሥላሴ ጋር ጸብ ገጠሙ። መቼም ለራሳቸው አይደለም። ለራሳቸው ቢሆንማ ሊጋባነቱ በበቃቸው።
ካልበቃቸውም ተለማምጠው በተጨመረላቸው። ያም ሆነ ይህ ሊጋባ በየነ ሃይ ባይ ሕዝብ በሌለበት አሰቃቂ ሞት ተፈረደባቸው። ውሃ ተከልክለው በውሃ ጥም አረው ሞቱ። ይሄ ሲሆን እኛ ምን አደረግን? ኧረ ማድረጉ ይቅር ምን አለን? ምንም። እንደውም የጭካኔውን ፍርድ የሚያበረታታ ዘፈን አወረድን። ጠጅ አልጠጣም ብሎ እንደተጀነነ ውሃ ውሃ እያለ ሞታሉ በየነ። ዘፈንን ከክብር በላይ አስበልጠንና ይሆን? ካልሆነ በላይ ዘለቀን ያህል አውራ አሰቅሎ ለዘፈን ማድላት ምን የሚሉት ፈሊጥ ነው? በላይዬ ሸጋው በላይዬ በላይዬ ጀግናው በላይዬ ብሎ መዝፈን ከበላይ በላይ ይጠቅመን ይሆን? ተሰቀለ ቢሉኝ ካቦርታው ነው ብዬ፣ ተሰቀለ ቢሉ ጠመንጃው ነው ብዬ፣ ለካስ በላይ ኖሯል ትልቁ ሰውዬ። ቢያንስ በሞቱ አልተሾፈበትምና የበላይ ሁኔታ ከሌሎቹ ይሻላል። ከእነ አቶ በዛብህ ለማለት ነው። አቶ በዛብህ በጥይት ተደብድቦ ሲገደል ልብሱ በባሩዱ እሳት ስለተያያዘ አካሉ ተቃጠለ። ያኔ እንዲህ ተብሎ ተዘፈነበት። አንተም ክፉ ነበርክ፣ ክፉ አዘዘብህ፣ እንደ ገና ዳቦ እሳት ነደደብህ። ግለሰብ ምን ክፉ ቢሆን የገዢዎችን ያህል ኃይል የለውምና ጉዳቱም ያን ያህል ነው። እንደውም መንግስትን በማስጋት የማለዘብ ጠቀሜታ ሳይኖረው ቀረ ብላችሁ ነው። እንኳን ህዝባዊ ቅሬታ ያለው ቀርቶ ከግለሰብ ጋር ተጋጭቶ የሸፈተን ግለሰብ ገዢዎች ምሬሃለሁና ግባ ማለታቸው ህዝብ ማኩረፊያ እንዳያደርጋቸው ሳይሆን ይቀራል። በዚህ ዘመን ግለሰባዊ ተጋፋጭነትን በህዝባዊ መንፈስ አቅፎ ደግፎ መከላከል የታየው ትንሽም በድምፃዊ ቴዎድሮስ ካሳሁን የክስ ሂደት ላይ ነበር። ሁኔታው የክስ መዝገቡ ተዘግቶ ወደ መዝገብ ቤት ሲላክ አብሮ የተዳፈነ ይመስላል። እንደ በላይ ዘለቀ በአደባባይ ባይሰቀሉም፣ እንደ ፊት አውራሪ ታከለ ራሳቸውን ባያጠፉም፣ እንደ ሊጋባው በየነ በውሃ ጥም ባይከነተሩም እዚህ ዘመን ላይ ህዝብን ያሉ ግለሰቦች ፍዳ እየተቀበሉ ነው። እኛ የዚህ ዘመን ኢትዮጵያውያን ከስላቅ ከተረትና ከዘፈን ባሻገር የያኔዎቹ ኢትዮጵያውያን የረበበባቸው ምን ቸገረኝነት እንደሰፈነብን ነው። ግለሰብ ከህዝብ የበለጠበት ዘመን ቢኖር ይሄ ጊዜ ዋነኛው ነው ማለት ይቻላል። ግፉአኑ ግለሰቦች ህዝብ ከነሱ የሚጠብቀውን ሩብ እንኳን እነሱ ከህዝቡ የማይጠብቁ ሆደ ሰፊዎች ናቸው። ዝምታቸው ለተረዳው ይጫጫናል። የተወሰነባቸውን ያለ ቅሬታ መቀበላቸው ይወቅሳል። በእስርም ውስጥ ያሉ በአቋማቸው መጽናታቸው እኛ ማነን እንድንል ግድ ይላል። ለመሆኑ እኛ ማነን? በመሮጥና በመሸሽ ትጋት ደክመናል። ከኛ ተነጥለው ለውሻ ክራንቻ ጥርስ ራሳቸውን አሳልፈው የሰጡትን መለስ ብሎ ለማየት እንኳን ፍርሃታችን አልፈቀደልንም። ከሚሸሽ ህዝብ ተነጥሎ ለመዘንጠል ወስኖ የሚቆም ግለሰብ ማፍራት ለህዝብ ኩራት ነበር። አቋሙ ምንም ይሁን ምንም የሚያሯሩጥ ገዢን አይን ለአይን የሚገጥም ግለሰብ መፍጠር ለህዝብ መታፈሪያው ነበር። እኛ ግን አንዱን ለወንጭፍ ሌላውን ለወፍ ዳርገን ምንም ያልተፈጠረ ለማስመሰል እንጥራለን። እንዲህ ያለ ህዝብ መታፈሪያ ግርማው ምንድን ነው? ሲጭኑት አህያ ሲጋልቡት ፈረስ መሆንም አይደል? በዚህ አይነት መንገድ ደግሞ እንዴት ያለ ጨዋ ህዝብነት አንጥረንና ይወጣ ይሆን? አንሰማውም እንጂ ከወደ ታች የሚነፍስ ኑ እንዋቀስ የሚል ጸጥተኛ ድምፅ አለ። ድምፁ የግለሰቦች ነው። የሚዋቀሰው ከአካላችን ሳይሆን ከህሊናችን ጋር ነው። የአገልግሎት ዋጋቸውን በልተን በዕዳችን ያስጠየቅናቸው ግለሰቦች አሉ። ጡጫና እርግጫ የጠገቡት እነርሱ እያሉ እኛ ግልምጫ የሚሸሽ ውርደታም ህዝብ ሆነናል። ልጆቻችንን ሰብስበን የእነርሱ ልጆች በልተናል። ቤተሰቦቻችንን ሸክፈን የእነርሱን ቤተሰብ አንከራተናል። ቤታችንን አሙቀን የእነሱን ጎጆ አቀዝቅዘናል። ኑ እንዋቀስ ይላል ነፋሱ። እንደኛ ጨርቄን ቅሌን ስላላሉ ጨርቅና ቅል እንደሌላቸው መቁጠር የጨዋ ህዝብ ወግ አይደለም። አረኑ ኑ እንዋቀስ ይላል ነፋሱ።